ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ረቡዕ ኢቲቪ ዜና 57 ተጀምሯል። አብራችሁን ቆዩ ግብዣችን ነው። ሮዛ መኮንን ዜናዎቹን እየመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። በአዲስ አበባ ዛሬ መካሄድ የጀመረው የአጀንዳ ማሰባሰብ ምዕራፍ ለሀገራዊ ምክክሩ ጠንካራ መሰረት የሚቀመጥበት መሆኑን የሀገራዊ ምክክር ኮሚሽን ገለጸ። ከውጪ በአውሮፓ ላይ የሚፈጸመው የሳይበር ጥቃት በተያያዘው የአውሮፓውያኑ ዘመን አቆጣጠር 2024 በእጥፍ መጨመሩ ተገለጸ። የሚሉት አበይት ጉዳዮቻችን ናቸው። አጫጭር ዘገባዎችን የምናስቀድም ይሆናል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የጋራ ገቢዎች አስተዳደር ፍትሐዊ ተጠቃሚነትን ማስፈን በክልሎች መካከል ተቀራራቢ እድገትን ለማረጋገጥ እንደሚያስችል ገለጹ። በጋራ ገቢዎች አስተዳደር ላይ የሚመክር መድረክ በሐዋሳ እየተካሄደ ይገኛል። የጋራ ገቢ አስተዳደር አፈጻጸምን አስመልክቶ በፌዴራል ዋና ኦዲተር የክዋኔ ኦዲት ሪፖርት ቀርቦ ውይይት ተደርጎበታል። ሪፖርተራችን ሚካኤል ገዙ እንደዘገበው በመድረኩ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርን ጨምሮ የክልል ርዕሳነ መስተዳድሮችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በፕላንና ልማት ዘርፍ የተካሄደ የሙስና ስጋት ጥናት ሪፖርትን ለፕላንና ልማት ሚኒስቴር እንዲሁም ለተጠሪ ተቋማቱ አቀረበ። ኮሚሽኑ በጥናቱ ፕሮጀክት በተያዘላቸው ጊዜ ያለመጠናቀቅ፣ የግዢ ስርዓት መርህን ያለመከተል፣ በኦዲት ግኝትና በሌሎች ርዕሰ ጉዳዮች ላይ ክፍተት መታየቱን ገልጿል። የፕላንና ልማት ሚኒስቴርም ጥናቱ ያመለከታቸው ግኝቶች በዘርፉ ማሻሻያ ከመደረጉ በፊት የተወሰደ መረጃ መሆኑን ጠቅሶ የተወሰኑት ወደፊት በሚሰራው ማሻሻያ እንደ ግብአት እንደሚወሰድ ገልጸዋል። የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ወዶ አጦ በ2015 ዓ.ም በ25 ዘርፎች ጥናት መደረጉን ገልጸዋል። ሪፖርተራችን ሀምራዊት ብርሃኑ እንደዘገበችው ለሀገር እድገት ጠንቅ የሆነው ሙስና ለመቅረፍ አጋላጭ ጉዳዮችን በጥናት እየለየ መሆኑንና በፕላንና ልማት ዘርፍ የተደረገው ጥናት ሪፖርት በጊዜ ባለመቅረቡ የመረጃ ክፍተት ሊኖር እንደሚችል አስታውቋል። በኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ሁለት ጊዜ ከሚካሄደው ጉባኤ አንዱ የሆነው የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ መካሄድ ጀምሯል። ምልአተ ጉባኤውን ያስጀመሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ባለፉት ጊዜያት በተለያዩ በደሎችና ጥፋቶች ተከስተዋል፣ ይህን በይቅርታ ዘግቶ አዲስ ምዕራፍ መጀመር ያስፈልጋል ብለዋል። በሀገር ሰላም እንዲሰፍን ቤተ ክርስቲያኗ ሃይማኖታዊ ተልዕኳን ልትወጣ ይገባል ያሉት ብፁዕ ቅዱስ አቡነ ማትያስ በዚህ አብይ ጉባኤ ለቤተ ክርስቲያንና ሀገር መጠናከር የሚበጁ ሀሳቦች ሊንሸራሸሩበት እንደሚገባም አሳስበዋል። ዘገባው የሪፖርተራችን አስማረ ብርሃኑ ነው። የዕለተ ረቡዕ የቲቪ ዜና 57 ወደ እናንተ መድረሱን እንደቀጠለ ነው። ካፍታ በኋላ በዝርዝር ጉዳያችን እንመለሳለን። መልካም ጊዜ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግሥት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
በዝርዝር ጉዳያችን ወደምንመለከታቸው ዜናዎች ተሻግረናል። በአዲስ አበባ የሚካሄደው የአጀንዳ ማሰባሰብ ምዕራፍ ለሀገራዊ ምክክሩ ጠንካራ መሰረት የሚቀመጥበት መሆኑን የሀገራዊ ምክክር ኮሚሽን ገለጸ። በአዲስ አበባ የአጀንዳ ማሰባሰብ ምክክር ምዕራፍ በይፋ ተጀምሯል። ይመራደም
ለዘመናት ስር ሰደው በቆዩና ከጊዜ ወደ ጊዜ እየተባባሱ በመጡ ችግሮች ሳቢያ ኢትዮጵያ እንደ ሀገር፣ ኢትዮጵያውያን እንደ ዜጋ በእጅጉ እየተፈተኑ ነው። የዜጎችን ሕይወትና ንብረት እስከ ማሳጣት የደረሱ የግጭት አባዜዎች፣ ከፍቅር ይልቅ ቂምና ጥላቻን፣ ከአንድነት ይልቅ ልዩነትን ያነገሱ ትርክቶች፣ ያለመግባባት የወለዳቸው መገፋፋቶችን ለአንድና ለመጨረሻ ጊዜ እልባት ለመስጠት ኢትዮጵያ ሀገራዊ የምክክር ሂደት ላይ ትገኛለች። እስካሁን ድረስ የተለያዩ ተግባራትን ሲከወንበት የቆየው ሀገራዊ የምክክር ሂደትም ዛሬ ላይ አጀንዳ የማሰባሰብ ቁልፍ ምዕራፍ ላይ ደርሷል። የኢትዮጵያውያን የጋራ የጀግንነት ታሪክ በሚዘከርበት የአድዋ ድል መታሰቢያ ውስጥም ዛሬ ደግሞ ሌላ ታሪክ ሊጻፍበት በአዲስ አበባ ከተለያዩ የህብረተሰብ ክፍሎች ተወካዮች ጋር ለሀገራዊ ምክክሩ የአጀንዳ ልየታ በይፋ ተጀምሯል።
ይህ የምክክር ምዕራፍ ነው የምንልበት ምክንያት በቀጣይ በሚካሄደው ሀገራዊ ጉባኤ ምክክር የሚደረግባቸውን እጅግ መሰረታዊ ሀገራዊ ጉዳዮችን አሳታፊና አካታች በሆነ ሂደት የመለየቱ ስራ በራሱ ምክክር የሚፈልግና መግባባትን የሚጠይቅ በመሆኑ ነው። ይህ ሂደት በቀጣይ ለሚከናወነው ሀገራዊ የምክክር ጉባኤ ስኬታማነት ቁልፍ ሚና ይኖረዋል።
በሀገራዊ ምክክር ሂደቱም ያላግባቡ ጉዳዮችን ለውይይት በማቅረብ ሀገርንና ሕዝቦቿን ከችግር አውጥቶ ዘላቂ ልማትና ሰላም የሰፈነባት ማድረግ እንደሚገባም ተገልጿል።
በልዩነታቸው አንድ የሆኑትን ሕዝቦቻችንን ከጊዜ ወደ ጊዜ እያበጡ በመጡ የሐሳብ ልዩነቶች ሀገራችንን ከልቀት ወደ ድቀት፣ ከፍቅር ወደ ጥላቻ፣ ከአንድነት ወደ መነጣጠል፣ ከሰላም ወደ ጦርነት እየጎተቷት የመጧትን ምክንያቶች ነቅሶ በማውጣት ሰላም ከሰፈነባቸውና በእድገት ጎዳና ሽቅብ ከደረሱ ሀገሮት እንደተማርነው በሰከነና በተረጋጋ እንዲሁም ከበሬታ ባለበት ሁኔታ ተቀራርቦ በመመካከር ወደ መግባባት መድረስ ምንም አማራጭ የሌለው ብቸኛ ሀገራዊ መፍትሄ መሆኑን ግንዛቤ ወስደናል ብዬ አምናለሁ።
ማንኛውም የሀሳብ ልዩነት የሚፈታው ከኃይል ይልቅ የሀሳብ ልዕልናን ባከበረ ውይይት ነው ያሉት የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ሁሉም አካላት ምክክርን መርህ አድርገው መሳተፍ አለባቸው ብለዋል።
ይህን ታላቅና ታሪካዊ ኃላፊነት በአግባቡ መወጣት መቻላችሁ በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህዝብ መካከል ያለውን ግንኙነት ለማሻሻል መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር ብሎም ወደ ከፍተኛ ችግር እስከ እልቂት ድረስ የማንገባበትን ሁኔታ ለማፍጠር ያስችላል ተብሎ ይታመናል። ከዚህም ባሻገር ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው በስኬት እንዲቋጭ ሁላችንም የበኩላችንን ድርሻ ስናበረክት ነው።
ፕሮፌሰር መስፍን አርአያ መዲናዋ አዲስ አበባ ብሎም ኢትዮጵያ በሀሳብ የበላይነትና በህብረ ብሔራዊ መስተጋብር በመትጋት ምክክር በስርዓት ሲከወን ምን በጎ መልክ እንደሚኖረው ለሌሎች ሀገራት ተምሳሌት ለመሆን ዝግጅት የተደረገበት ወቅት ላይ ደርሰናል ሲሉ ተናግረዋል።
በባህር ዳር ከተማ ወንጀልን ለመከላከል ከጸጥታ መዋቅሩ ጋር በጋራ እየሰሩ መሆኑን የከተማዋ ነዋሪዎች ተናገሩ። በከተማዋ የተገኘውን ሰላም ለማጠናከርና ወንጀልን ለመከላከል ሕብረተሰብ ላይ ያተኮረ ስራ እየተሰራ መሆኑን ኢቲቪ ቅኝት ያደረገበት የበላይ ዘለቀ ክፍለ ከተማ ፖሊስ ጽሕፈት ቤት አስታውቋል። ራሄል ፍሬው።
በአማራ ክልል አጋጥሞ የነበረው የሰላም እጦት የክልሉ መዲና ለሆነችው ባህር ዳር ከተማና ነዋሪዎቿ ፈታኝ ጊዜያት እንዲያሳልፉ ያደረገ ነው። ታዲያ አሁን በከተማው ለተገኘው ሰላም መጠናከር የማህበረሰቡ ድርሻ የላቀ ስለመሆኑ ይነሳል። ኢቲቪ ያነጋገራቸው የከተማዋ ነዋሪዎችም በአካባቢያቸው የተሻለ ሰላም እየተገኘ ቢሆንም የወንጀል መበራከት ስጋት እንደፈጠረባቸው ያነሳሉ።
በጣም አስቸጋሪና አደጋ የሆነበት የዝርፊያና የስርቆት ጉዳዮች በጣም አስቸጋሪ ነው። በቀኑ እኮ የጸጥታ ኃይል ምናልባት አሁን ባለው ችግር በየቦታው ስለማይገኝ አሁን በቀኑ ጩቤ ይዞ የሚዘረፍበትና የሚንገራገርበት ሰዓት ነው። የሰው ልጅ ታፍኖ የሚወሰድበት ነው። ይሄን ያህል ትከፍላለህ፣ እገታ ምናምን። ይህ ሰው እኮ ነጻነቱን ያጣበት እነዚህ ወንጀለኞች ወጥቶ መግባት እየከበደው ነው ሰው በዝርፊያና በስርቆት ሁኔታ።
ከፌርማታዎች ራቅ ባለ መንገድ ነው አሁን ያ ነገር እየተሰራ ያለ እየተከናወነ ያለ። መጥተው ይጠይቁናል። እኛ ባሰማራናቸው ባጃጆች ሳይሆን የሚሳፈሩት ህገወጥ በሆኑ ባጃጆች ነው እየተሳፈሩ ያሉ እነሱ። ይህንን እኛ መልስ ልንሰጣቸው አንችልም፣ አናያቸውም ባጃጆችንም። ከዛ አንጻር መጥተው ይጠይቁናል። ተዘረፍን ይላሉ። ወይ ሰሌዳ አይተው አይሳፈሩም። ሰዎቹም በተለምዶ ዝም ብለው ነው በግምት ነው የሚሄዱት። መጥተው እዚህ ባጃጅ በስም ባጃጅ ነው ዘረፉን እያሉ የሚያወሩና ከዛ አንጻር እኛ በጣም እየተቸገርን ያለ ነው።
የከተማውን ሰላም ለማጠናከር በቀጠናቸው ቁጥጥርና ክትትል ሲያደርጉ ያገኘናቸው በባህር ዳር ከተማ የበላይ ዘለቀ ክፍለ ከተማ አራተኛ ጣቢያ የወንጀል መከላከል ባልደረቦች የከተማውን ሰላም ከማጠናከር ባለፈ ሕብረተሰቡን ስጋት ላይ የጣሉ ዝርፊያና ሌሎች ወንጀሎችን ለመከላከል እየሰሩ መሆኑን በጣቢያው የወንጀል መከላከል ዘርፍ ኃላፊ ረዳት ኢንስፔክተር ያደርጋል ተምዬ ያነሳሉ።
ያው እንደሚታወቀው በወቅታዊ ችግር ምክንያት ከተማችን ላይ የተለያዩ ወንጀሎች ይፈጸማሉ። በዚህ ሰዓት ማህበረሰቡ ወደኛ እየመጣ ነው፣ እናግዛችሁ እያለን ነው። በተለይ ትንሽ ከበድ የሚለው ጨለማን ተገን በማድረግ ማህበረሰቡ የቅሚያ ወንጀል ይፈጸምበታል። እሱን ደግሞ ለመከላከል እኛ ከማህበረሰቡ ጋር በመቀናጀት ቦታዎችን በመለየት ማታ ላይ እየተንቀሳቀስ ያው ከነበረው ነገር ከፍተኛ ለውጥ አለ። በዚህ ሳምንት እንኳን በዘረፋ ላይ የተሰማሩ ሁለት ሌቦችን በማህበረሰቡ ጥቆማ ይዘናል።
ወንጀልን የመከላከልና ወንጀለኞችን ለፍርድ የማቅረብ ተግባር ያለ ህብረተሰብ ተሳትፎ የሚሳካ አይደለም የሚሉት ኃላፊው ነዋሪዎችን በብሎክ በማደራጀት ለተጠናከረ ሰላም እየሰራን ነው ይላሉ።
ክፍለ ከተማችን በ3 ቀበሌዎች በ9 ቀጠናና በ34 ብሎክ ተከፋፍሎ በዚህ ሰዓት በ14 ብሎክ ማህበረሰቡን በመያዝ የማታ ስራችንን በዚህ መንገድ እያሳለጥን ነው። የቀን ስራችንን ደግሞ ያሉን የጸጥታ ኃይሎች ጸጥታ ኃይል ስል ፖሊስ፣ ሚኒሻ ሆነን አካባቢውን ፓትሮል በማድረግ የትራንስፖርት ማህበሮች ደንብ አስከባሪዎች አሉ። ከነሱ ጋር በመሆን ልዩ ልዩ ስራዎችን እየሰራን እንገኛለን። በዚህ 7-8 ወር ውስጥ ምንም አይነት እንትን አልነበረም። ጥቆማም ማህበረሰቡም ለኛ ድጋፍ የሚሰጥበት ወቅት አልነበረም። አሁን ግን ሰላሙ የኛ ነው፣ የሰላም ባለቤቶች መሆን እንፈልጋለን በማለት ወደኛ እየመጡ ከማህበረሰቡ ጋር ጥሩ ስራ እየሰራን እንገኛለን። እኛ ካለ ማህበረሰብ ባዶዎች ነን። ያው ወንጀል መከላከል ስራ የሚሰራ ከማህበረሰቡ ጋር ነው።
በባህር ዳር ከተማ አስተዳደር የተገኘውን ሰላም ለማጽናትና የሚፈጸሙ ወንጀሎችን ለመከላከል ህብረተሰቡ የተለመደ ደጀንነቱን እንዲያጠናክርም ኃላፊው ጥሪ አቅርበዋል።
የነቀምት ኤርፖርት ለአገልግሎት ዝግጁ እንዲሆን ግንባታው እየተፋጠነ ይገኛል። የአካባቢው ነዋሪዎች የኤርፖርቱን አገልግሎት መጀመር በጉጉት እየጠበቁ መሆኑን ለኢትዮጵያ ቴሌቪዥን ተናግረዋል። አቤል ሙልጌታ።
የኢትዮጵያ አየር መንገድ ሀብት የሆነው የነቀምት ኤርፖርት በመከላከያ ኮንስትራክሽን እየተገነባ ይገኛል። ግንባታው የተጀመረው 2009 ዓ.ም ቢሆንም በግንባታ ሂደት ላይ ያለ 80% አካባቢ ሲደርስ ደግሞ በአካባቢው በተፈጠረ የጸጥታ ችግር ምክንያት ግንባታው ተቋርጦ የነበረ ቢሆንም ዛሬ ላይ ግን ግንባታው እየተከናወነ ነው የሚገኘው።
በኤርፖርቱ የመንደርደሪያ ስፍራ ላይ ነው የምንገኘው። ይህ የዚህ ኤርፖርት የመንደርደሪያ አስፋልት ደግሞ 2.6 ኪሎ ሜትር ርዝመት ያለው ሲሆን ወደ ጎን ደግሞ 45 ሜትር ስፋት አለው። ከዛም በተጨማሪ 7.5 ሜትር የሚሆን ደግሞ ተጨማሪ አስፋልቶች ያሉት በአጠቃላይ ወደ 60 ሜትር ስፋት ያለው የመንደርደሪያ ስፍራ ያለው ሲሆን አሁን ደግሞ ወደ መጠናቀቂያ ምዕራፉ ላይ ደርሶ የቀለም ቅብ ስራዎችም እየተሰሩ ነው የሚገኙት። በዚሁ ጉዳይ ላይ እዚህ አካባቢ ላይ ከተሰማሩ ባለሙያዎች ጋር አጠር ያለ ቆይታ አድርጋለሁ። አብራችሁ ነው።
መሆን አለበት። ጤና ይስጥልኝ። እንኳን ደህና መጣችሁ። በቅርቡ ምናልባት ከ2 ሳምንት ባልበለጠ ጊዜ ውስጥ ለአገር ውስጥ በረራ ዝግጁ ይሆናል። አሁን እንደምታዩት የቀለም የ runway marking ይባላል። Aircraft ኡን guide የሚያደርጉ የቀለም ስራዎች አሉ። እነሱ እንግዲህ የአየር ጸባዩ ትንሽ አሁን ዝናባማ ነው። እሱ ተግዳሮት ካልሆነብን በስተቀር በሳምንት ውስጥ ይጠናቀቃል ተብሎ ይታሰባል። ከዛ ውጭ ዋናው የ compound ኡ የኤርፖርቱ አጥር ነው። ኤርፖርቱ አጥር 10 ኪሎ ሜትር ይሸፍናል ጠቅላላ። አሁን እንግዲህ ከ70-80% በላይ ተጠናቋል ብለን እናስባለን። በመጪው ሳምንትና 10 ቀን ውስጥ ሌላ ያላሰብነው ተግዳሮት ካልገጠመን በስተቀር ይጠናቀቃል ብለን እናስባለን። ከዛ ውጭ ለመንገደኞች ማስተናገጃ ለያዦችም ለሚመጡ የሚሆን ጊዜያዊ ተርሚናል አለ። እሱ ዝግጁ ነው። ምናልባት ውሃና መብራት ነው። መብራትም እየገባ ነው። መብራት ኃይል እየዘረጋ ነው። Already መስመሩ አለ፣ መሳብ ብቻ ነው።
ይህ የነቀምት ኤርፖርት ከነቀምት ከተማ 34 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በአና ጊዳ ወረዳ ውስጥ የሚገኝ ነው። በተለይም ኤርፖርቱ አገልግሎት ሲጀምር ደግሞ በዚህ አካባቢ የሚገኘውን ማህበረሰብ የትራንስፖርት አገልግሎት ከመስጠት ባለፈም በአካባቢው ላይ የሚመረቱ የተለያዩ የግብርና ምርቶችን ለሀገር ውስጥ ገበያ እንዲሁም ለውጭ ገበያም ለማቅረብ እድል የሚሰጥ ይሆናል።
አሁን በመሀል ቆሞም ተቋርጦም ነበር። መንገዱ ራሱ ተበላሽቶ መኪና ራሱ መሄድ አይችልም ነበር ወደዛ ወደ ኤርፖርቱ ማለት ነው። አሁን እንግዲህ በዚህ ሰሞን ኤርፖርቱ አልቋል ተብሎ በተለያዩ ሚዲያ ስንሰማ ወላሂ በጣም ነው ደስ ያለን እና ከእኛም አካል እዛ ሂዶ አይቶ የመጡ አሉ እና ሲነግሩን በጣም ተስፋ ተስፋ ነው የሚታየን። ከዚህ በኋላ እንግዲህ ያው በአውሮፕላን የመንቀሳቀስም እድልም ይኖረናል።
Maaliif ture? Maaf dafee hin xumuramu? Maaf dafee airplaneiin kun asitti?
ግንባታው ምን ነው ዘገየ? ምን ነው ቶሎ አያልቅም ነበር የህዝቡ ጥያቄ። አሁን ግንባታው እየተፋጠነ ነው። ሰኔ 10 ስራ እንደሚጀምር ሰምተናል። ሁላችንም በተስፋ የምንጠብቀው ነው። ለአንድ አካባቢ እንደዚህ ያለ መንገድ ሲከፈት ለእድገትም አስተዋጽኦ አለው። ለዚህም ትልቅ ደስታ ተሰምቶናል። በተስፋም እየጠበቅን ነው።
በተለይም ኤርፖርቱ በቀጣይ መስፋፋት የሚችልበትም የራሱ የሆነ ምቹ ቦታ ያለውና አሁን ላይ ወደ መጠናቀቁ ደረጃ ላይ ነው የሚገኘው። በቅርቡም እንደሚመረቅም ይጠበቃል። ለኢቲቪ አቤል ሙሉጌታ፣ ምስራቅ ወለጋ ዞን ነቀምት።
ከዚሁ ዜና ጋር በተያያዘ የኢትዮጵያ አየር መንገድ ከሰኔ 10 ጀምሮ በሳምንት አራት ጊዜ ወደ ነቀምት በረራ እንደሚጀምር ማስታወቁ የሚታወስ ነው። ወደ ሌላ ዘገባችን እንለፍ። የኢንዱስትሪ ሚኒስትር አቶ መላኩ አለበል በኢንዱስትሪ ዘርፍ ያሉትን ችግሮች ለመፍታት መንግስት በትኩረት እየሰራ መሆኑን ገለጹ። ሚኒስቴር መስሪያ ቤቱ ከአምራች ኢንዱስትሪ ባለሀብቶች ጋር ውይይት አካሂዷል። አሊ ደደፎ።
ኢንጂነር አበባየሁ ግርማ የኢትዮጵያ ሀገር አቀፍ የዘርፉ ማህበራት ምክር ቤት ምክትል ፕሬዝዳንት ሲሆኑ በግላቸውም የኮንስትራክሽን ቴክኖሎጂ የግንባታ ፋብሪካ ባለቤት ናቸው። መንግስት በኢንዱስትሪው ዘርፍ ከግል አምራቾች ጋር በቅርበት ውይይት ማድረጉ በዘርፉ ያለውን ችግር ለመፍታት ያስችላል ይላሉ።
እንዲህ አይነት መድረኮች በፊትም እንደ አገር አቀፍ የዘርፍ ማህበራት ምክር ቤትም እንደ industrialist ም እንደ investor ም ምንፈልጋቸውም ምንጠብቃቸውም መድረኮች ናቸው። እንደዚህ አይነት መድረኮች እኛ እንደውም ባሉት 2 ዓመታት ኢንዱስትሪዎች ከዚህ ከኮሮና ጋር ከሀገሪቷ አለመረጋጋት ጋር ተያይዞ መቀዛቀዝ ነበርና አሁን ግን ቢያንስ በወር አንድ እንዲህ አይነት ፕሮግራሞችን መንግስትም የግሉ ሴክተርም እያዘጋጀ ያለበት አይነት ሁኔታ ነው ያለውና ይሄ ደግሞ ኢንዱስትሪውን በከፍተኛ አይነት ሁኔታ ያነቃቃል ተብሎ ነው የሚታሰበው።
የኢንዱስትሪ ሚኒስቴር ከአምራች ባለሀብቶች ጋር በኢንዱስትሪው ዘርፍ ላይ ያተኮረ ውይይት አካሂዷል። ከውጪ የሚገቡ ምርቶች በሀገር ኢንዱስትሪዎች ውስጥ እንዲመረቱ በማድረግና ህገወጥ ንግድን በመከላከል የኢንዱስትሪ ምርታማነትን ማሳደግ እንደሚቻል የውይይቱ ተሳታፊዎች ገልጸዋል።
የሀገር ውስጥ አምራችነት አቅምን እና Innovation ኑን በደንብ ባሳደግን ቁጥር ለሀገር ውስጥ ምርቶች ያለን ልበ ሙሉነት ይጨምራል። የጥራት ደረጃችን እያደገ ይሄዳል። ከውጭ ከምናስገባቸው ምርቶች ላይ ያለን ደግሞ ጥገኝነት እየቀነሰ ይሄዳል ማለት ነው።
በአመት በቢሊዮን የሚቆጠር ብር ነው እንግዲህ የጨርቃጨርቅና አልባሳት ኢንዱስትሪ ዘርፍ የሚያንቀሳቅሰው። 120 ሚሊዮን ሕዝብ የሚለብሰው ልብስ እንግዲህ አንድ ሰው በአማካይ አምስት ስድስት ቅያሪ ልብስ እንኳን ቢኖረው ቀላል አይደለም። በቢሊዮን የሚቆጠር ገንዘብ ነው ወደ ሀገር ውስጥ ገቢ እየሆነ ያለውና በህገወጥ መንገድ። ይህም እንግዲህ መንግስትን ምን ያህል ገንዘብ በታክስ እያሳጣ፣ በሀገር ውስጥ ታክስ እያሳጣ መሆኑን ማየት ይቻላል። ስለዚህ ከዚህ አኳያ መሰል ችግሮችን እንድናቀርብ እድል ፈጥሮልናል። ስለዚህ በቅንጅታዊ አሰራር መሰል ችግሮች እንደሚፈቱ እንደ አምራች ዘርፍ ማህበር ተስፋ እናደርጋለን።
የኢንዱስትሪ ሚኒስትር መላኩ አለበል ግልጽነት በመንግስትና በግል ባለሀብቱ መካከል እንዲኖር መድረኩ አስፈላጊ መሆኑን ገልጸው በኢንዱስትሪው ዘርፍ ያሉትን ችግሮች ለመፍታት መንግስት እየሰራ መሆኑን ገልጸዋል።
መንግስት የሚያወጣቸው ፖሊሲዎች፣ ስትራቴጂዎች፣ አሰራር አቅጣጫዎች በግሉ ዘርፍ በተገቢ መንገድ ካልታወቁ በተሟላ መንገድ ሊተገበሩ አይችሉም። የግሉ ዘርፍም ሊጠቀምባቸው አይችልም። እንደ ሀገርም ከዘርፉ መገኘት የሚገባውን ጥቅም ማግኘት አያስችልም። ስለዚህ የመጀመሪያው ግልጽነት ለመፍጠር ነው። ሁለተኛው ትብብርን፣ ቅንጅትን እና መደጋገፍን ለማጠናከር ነው። ከ private sector ኡ የምንፈልገው አለ፣ የግሉ ዘርፉ ደግሞ ከመንግስት የሚፈልጋቸው ድጋፎች አሉ። ቅንጅትን፣ ትብብርን ከማጠናከር አኳያ እንደ ሁለተኛ ጠቀሜታ ተደርጎ የሚወሰድ ነው። ሶስተኛው ለማኑፋክቸሪንግ ኢንዱስትሪ እድገት መተማመን በጣም አስፈላጊ ነው። የመንግስት በ private sector ኡ ላይ ያለው መተማመን ከፍ ሲል አሰራሮቹ የተቀላጠፉ ይሆናሉ። Private sector ኡ በመንግስት ላይ የሚኖረው እምነት ሲኖር ደግሞ በዚያው ልክ ኢንቨስትመንት እያደገ እንዲሄድ ለማድረግ ያስችላል። መንግስት private sector ኡን በተሟላ መንገድ የማያምነው ከሆነ ሁልጊዜ የሚወጡ ፖሊሲዎች፣ ስትራቴጂዎች በጥርጣሬ ላይ የተመሰረቱ ስለሚሆኑ ወጪ ይጨምራሉ፣ ጊዜ ያራዝማሉ፣ የስራ ጥራትንም በዚያው ልክ ይጎዳሉ እና ይህንን መተማመን የበለጠ ለማሳደግ እንደዚህ አይነት የ public private dialogue ኦች ከፍተኛ አስተዋጽኦ ይኖራቸዋል።
በመድረኩም የኢትዮጵያ ታምርት እንቅስቃሴዎች በኢንዱስትሪው ዘርፍ ውጤታማነትን እያስገኙ መሆናቸውን ተጠቅሷል።
ወደ ውጭ ዘገባችን አለፍን። በአውሮፓ ላይ የሚፈጸመው